ዘላለም ጌታሁን አባቴ፣ እመነሽ ቸኮል እናቴ እንኳን አደረሳችሁ ለ2011 ለባህረ ጥምቀቱ። ወንድም አለኝ ያስተማሩት ተረባርበን ያስተማርነው አሁን ጀርመን ውስጥ ነው የሚገኝ ዳዊት ዘላለም ይባላል። እሱም በዚህ አጋጣሚ እንኳን አደረሰ ማለት እፈልጋለሁ።
እናመሰግናለን።
መጨረሻ ላይ ልጅ አለኝ ድማና ይሃባው ይባላል። እሱም እንዲህ ተመላልሷል። የእናትነቴን ደንበጫ ወረዳ የዘለቃ ነው ያለው።
እዚሁ ፍኖተ ሰላም ከተማ ነው፣ ደንበጫ ወረዳ።
ያው ራሱን ችሏል። እኔ እንደ እናትነቴ ራሱን ሲችል አልኖርሁም ባጠገቡ። እሱም ትልቅ ትልቅ ደረጃ እንዲደርስልኝ ምኞቴ ነው። እንኳን አደረሰህ ማና ይሃባው እላለሁ። ኑርልኝ ነው የምልህ። ስለዚህ አብራኝ ስለምትኖርም መቅደስ ቸርነት ትደግልኝ በስለት የወለድኳት ልጅ እነሱንም እንኳን አደረሰ።
ፈተናውንም መከራውንም እዚሁ አብራ አንቺ ጋር እያሳለፈች።
አብራው የቀመሰች የመከራው የገፈቱ ቀማሽ አብራኝ የሆነችዋን ልጄን እንኳን አደረሰሽ እላለሁ። አመሰግናለሁ።
እናመሰግናለን።
ለእናንተ ቦታ ነው ያላችሁ፣ ምንስ ችግር ደረሰባችሁ ብላችሁ ስለጠየቃችሁን ይኸው መልካም በዓል እንዲሆንላችሁ ምኞቴ ነው። ከዚህ በመቀጠል ደግሞ ለገበያነሽ አድማሴ ለእናቴና ለሙጫ እያሌው ለአባቴ እንኳን አደረሳችሁ ብዬ መልእክት አስተላልፋለሁ።
እናመሰግናለን። እሺ፣ እናመሰግናለን። እኛም እንግዲህ ያው መልካም በዓል እንዲሆንላችሁ፣ እዚህ ያለው ህይወታችሁ ደግሞ በሰላም ተጠናቆ ወደ ቤተሰቦቻችሁ፣ ወደ አካባቢያችሁ፣ ወደ ቀያችሁ ተመልሳችሁ በንግድም ይሁን በግብርናው ዓለም በአቀዳችሁትና ባለማችሁት ሰላማዊ የሆነ ህይወት እንድትመሩ ሀሳባችሁ፣ ህልማችሁ፣ እቅዳችሁ ሁሉ እንዲሳካላችሁ እንመኛለን። እንግዲህ የጥምቀት በዓልም በሰላም እንድታሳልፉ ነው የምንመኘው። ለቆይታችን በጣም ነው የምናመሰግነው።
እኛም
እሺ እኛም
እስካሁን ስታጫውቱን
እናመሰግናለን።
እናመሰግናለን።
ህይወታችሁን ሳትደብቁ ያለፋችሁበትን በሙሉ ለሌሎች ማስተማሪያም እንዲሆን ስለገለጻችሁልን እጅግ በጣም ደስተኞች ነን።
እኛም እናመሰግናለን።
ከልብ እናመሰግናለን።
እናመሰግናለን።
ተመልካቾቻችን፣ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ እዚህ የፍኖተ ሰላም ማረሚያ ቤት ውስጥ ተገኝተን ከነዚህ ታራሚዎቻችን ጋር ቆይታ አድርገናል። በቆይታችንም እንግዲህ ወደ እዚህ ማረሚያ ቤት የገቡበትን አጋጣሚ፣ ከዛ ባለፈ ደግሞ በተለያየ ህይወት አጋጣሚ እዚህ ከገቡ በኋላ የገጠማቸውን ነገር፣ የማረሚያ ቤት ቆይታቸው ምን እንደሚመስል፣ ከዚህ ህይወት ምን እንደተማሩና በቀጣይ ደግሞ ምን አይነት ተስፋና እቅድ እንዳላቸው፣ አላማቸውን፣ የወደፊት ራዕያቸውን፣ ሌላው ህብረተሰብም ከነሱ ህይወት ምን መማር እንዳለበት በአጠቃላይ በርካታ ቁም ነገሮችን ሲያጨዋውቱን ቆይቷል። እናንተም ከኛ ጋር ሆናችሁ ፕሮግራሙን ስለተከታተላችሁ ከልብ እናመሰግናለን። ሳምንት በሌላ የአርሶ አደሩ የምንገናኝ ይሆናል። አብሬያችሁ የቆየሁት ጀማል ሰይድ ነበርኩ። ሰላም።